አመሰግናለሁ። እናትዬን አስከፍቶኛል ብለህ ልታስከፋው እንዳትደክም፣ ጎድቶኛል ብለህ ልትጎዳው እንዳታስብ እንዳታስቢ፣ ሰድቦኛል ብለህ ልትሳደብ እንዳትሞክር። ለምን ካልከኝ ሰድቦኛል ብለህ ስትሳደብ ስድብ ምን ያህል አስቀያሚ እንደሆነ ያሳየን ሰው ልታመሰግነው ይገባል እንጂ እንዴት ብለህ ትሳደባለህ አንተ? ስድብ ቀፋፊ እንደሆነ በዛ ሰው እየተናደድክ እንደገና አንተም ሰዎች እንዲናደዱብህ ወይም ደግሞ ከዛ ያልተሻልክ መሆንን ለምን ታሳውቃለህ? የበደለህን ሰው እጥፍ አድርገህ ለመበደል ለምን ትደክማለህ? ተበድለህ የለ ምንም አልሆንክም እኮ አይደል? ተነስተሃል፣ ወድቀሃል፣ አልቀረህም። ልትበድል እኮ የሄድከው ስላለህ ነው። ለምን ትበድላለህ? ሌላ ነገር ስራበት። ቶ እሱን በዳይህን፣ ቶ አስቀያሚህን፣ ቶ ምንም ነገር ያደረገህን ያደረገሽን። ለምን መሰለሽ? ከዛ ተሽሎ መገኘት እንጂ ከዛ በታች ሆኖ ከተገኘሽ ለፍርድም አይመችም። አንቺም እዛ ውስጥ ነው ያለሽው። እሱም በዳይ ነው፣ አንቺም ተበዳይ። ምን ዋጋ አለው? ተበድያለሁ ብሎ መበደል በራሱ ራሱ ደግሞ ሌላ ጥያቄ ነው። ታዲያ ልብ በሉ፣ ብዙ ሰዎች ስለምታስቁኝ ነው። እናትዬ እኔ በድዬ ይሆናል ወይ በድለሽ ይሆናል፣ በድለህ ይሆናል፣ ተበድለን ይሆናል። ነገር ግን እጥፍ ለመበደል የተነሳንበት ነው ኪሳራው፣ ውድቀቱ እሱ ነው። የዛን ጊዜ ነው የእኛን ማንነት ያሳየ ነው። አለመሻል ይባላል። ተሽሎ መገኘት እያለ ወድቆ መገኘት፣ ከዛ በታች ዘቅጦ መገኘት ይባላል። እናትዬን ከቻልኩ እኔ አልፋለሁ፣ ትቼ እሄዳለሁ። በዳይም ሁን ምቀኛዬም ሁን ለእኔ ክፉ የምታስብም ሁን የምታስቢ ሁኚ፣ እኔ ትቼሽ እሄዳለሁ። እናትዬን አንቺ ሰላምሽ ይብዛ፣ ሰላም ብዝት ይበል። እዛ ጋር ሕፃን አይደለሁም፣ ወርጄ አልገኝም፣ ቆሻሻ አይደለሁም። Time is gold ይላል። ጊዜም የለኝም፣ አሁን ነው ሰዓቱም ይላል ፈጣሪ። አሁን ነው፣ ሊያውም አሁን በዚች በምንተነፍስባት ሰከንድ። ከዚህ በኋላ የሚመጣውን እኔ ስለማላቅ ልዘጋጅበት። ከአንተ ጋራ ግብግብ፣ ከአንቺ ጋራ ግብግብ አልፈልግም፣ አልችላችሁም። ማንንም ሰው እኔ አልችልም። እናትዬን እናንተን አለመቻሌ እኔ የበታችነት ስሜት አይሰማኝም። ለምን ካላችሁኝ ከእናንተ በታች ሆኜ የምገኘው እናንተ ስትሰሩ የነበረውን ቆሻሻ ነገር አንስቼ ሳቆሽሸው ደግሜ ከዛ ቆሻሻ የተሻለ መሆን አለብኝ እንጂ ከእናንተ በታች ሆኜ መገኘት የለብኝም። ለዚህ ነው ራሴን የምጠይቀውና ራሴን የማየው። ሌሎችን ባየው ቁጥር እየወደቅኩ ነው እንጂ የምሄደው በፍጹም ልነሳ አልችልም። እኔ ያለሁበትን ቤቴን እመስላለሁ። ቤቴ ብዙ ጥያቄ አላት። ለቤቴ መልስ ለመስጠት ደፍ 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 እየተንደፋደፍኩ ነው። አሳብ ፕላን አለኝ የረዥም። ፈጣሪ ግን ነገ ሊጠራኝ ይችላል ወይ ከዚህ በኋላ ይሄን ቃል ከተነፈስኩ በኋላ ዳግም ላታገኙኝ ትችላላችሁ። ላታገኘኝ ትችላለህ። ታዲያ ላታገኘኝ የምትችለው የሚመስልህን ሰው መምሰል ብቻ ሳይሆን በትክክል መች መች ተጠርቶ እንደሚሄድ እንዴት እንደሚሆን የማታውቀውን አንተም ራስህ ምን እንደሚደርስብህ የማታውቅ በዛቻ በፉከራ የበላይነት ስሜት እኔ እኔ የሚል ማንነት ይዘህ መሸከም አያሳዝንም? ፈጣሪ ለሁሉም እኩል ነገር ሰጥቷል። ሰው ብሎ ይገርማል። እዚህ ምድር ላይ የተለያየ አመለካከት፣ አስተሳሰብ አለን። ብዙዎቻችን የወረደ ቆሻሻ ስሜት ነው ያለን። የሚገርም ቆሻሻ አይገርምም? አንተ ራስህ ቆሽሸ ሌሎችን ከምታቆሽሽ ይልቅ የተሻለ ከቆሻሻ የተሻለ ንጹህ ማጠቢያ ይኑርህ ወዳጄ። ቆሸሽክ ተባልክ እንጂ ቆሻሻ አይደለህም። ቆሸሽ ተባልሽ እንጂ ቆሻሻ አይደለሽም። ባይሆን ቆሻሻ ብሎ ደፍሮ ሊያቆሽሽሽ የመጣው እሱ ነው ቆሻሻ። ለምን ካልሽኝ ስለ ቆሻሻ ያወቀው እሱ ነው። አንተ ጋር ያለው ንጹህ ነው፣ ቀጥልበት። በደንብ ታጠብ ደግሞ በየጊዜው። ሰዎችን በምንም ክፋት አታያቸው። ደስ ይበል የነሱ ደስታ፣ የነሱ መውደቅ የሚያስደስት ከሆነ አንተ የዳቢሎስ ወዳጅ ነህ። ስለዚህ የዳቢሎስ ወዳጅ ደግሞ ለፈጣሪ ምቹ አይደለም ማለት ነው። ለአንተም ለአንቺም ይቆረቁርሻል። ልጅህን ትወዳታለህ፣ ቤተሰብህን ትወዳለህ። እናት አባትን የምትወድ ከሆነ ከጥፋት ውጣና መልካም ነገር እንትን። ለምንድን ነው ለልጅህ ክፋትና ተንኮል የምታስተምረው? ለምንድን ነው ያልተገባ ቆሻሻ ነገር ውስጥ እንዲውል ልጅህን እድል የምትሰጠው? አንተ ያለህበት ልጅህ እሱ አለ፣ ልጅሽ አለ። እናትዬን አባት ልጁን ይወልዳል፣ እናትም ልጇን ትወልዳለች። ልብ ብለን እናስተውል። ልጆችም ልጅ ሆነን እንደግ እንጂ ለምንድን ነው ያልተገባ ነገር ውስጥ ገብተን የሰዎችን ሕይወት ምስቅልቅል አድርገን የእኛን በደስታ ብንሞላው? የሰይጣን ፈረስ አንሁን፣ የዳቢሎስ ወዳጆች። ከዛ መጠንቀቅ አለብን። የፈጣሪ ነን እኛ።